ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት እግዚአብሔር ሰላምታ ከእናንተ ጋር ይሁን። ውድ ሀገሬ ልጆች፣ ውድ ቤተሰቦቼ እንዲሁም ውድ ኦርቶዶክሳውያን እንዴት ነው ጾም እንዴት አድርጓችኋል? እየበረታችሁ እየጠነከራችሁ እየጾማችሁ ስለ ሀገራችንም እየጸለያችሁ እንደሆነ በተቻላችሁ መጠን ተስፋ አደርጋለሁ ውድ ቤተሰቦቼ። እንዲሁም ደግሞ ሙስሊም ወገኖቻችንም እንግዲህ ሮመዳን እየደረሰ ነው። መልካም ጾም ያደርግላችሁ። ሁላችንም በየሃይማኖታችን እየጾምን እየጸለይን ለሀገራችን ሰላም ያምጣልን እያልን እጃችንን ወደ ፈጣሪ ሁላችንም በምናምንበት መዘርጋትና ፈጣሪያችንን መለመን አለብን። እውነት ለመናገር በሀገራችን ላይ የሚደረገው ለእንስሳ የማይጨከንበት በሰው ልጅ ላይ ሲጨከን እያየን ነው። እንግዲህ እግዚአብሔር አምላክ ምሕረቱን ይቅርታውን ያምጣልን። ሌላ ምንም አይደረግም። የእግዚአብሔርም ዝምታው ለበጎ ነው። እሱ ፈጥሮ አይረሳንም። ይሄ ሁላ የሚያሳየንም የራሳችን በደል የራሳችን ኃጢአት ነው እንጂ ሌላ አይደለም። እና የሁላችሁ እንግዲህ ቤቴ ውስጥ ተመልከቱት ያለ ጉዳይ አሁን ሱቅ ነው የሚባለው ወይስ ቤት ነው? ተመልከቱት። አሁን እንግዲህ የልጅ ልጃቸው ልደቱን ሊያከብሩለት አሁን እንግዲህ አረብ ሀገር ልደት አይከበርም፣ ሙስሊሞች አያከብሩም ይባላል። እኔ ሰዎች ግን ለልጃቸው ልደት ሊያከብሩ ግን ተመልከቱ የተገዛለት ስጦታ ማለት ነው። በልደቱ ቀን በዚህ subscribe ሊያደርጉ ይቅርታ፣ subscribe መቼም subscribe ላይ ነው እና ልቤ ነው የመጣው surprise ሊያደርጉት ማለት ነው። ተመልከቱት እንግዲህ ተመልከቱት። ይሄ መጫወቻ ቦታ ወይም ሱቅ ነው እንጂ ቤት አይመስልም። ማርያምን ፎቅ ወጥቼ ደግሞ ባሳያችሁ ከዚህ በላይ ነው ያለው ማለት ነው። እና ይሄን ይመስላል እላችኋለሁኝ። እና በተረፈ እስኪ እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ እኛም ከስደት ደግሞ ሰላም የምንገባ ያደርገን። ሌላ ምንም አይባልም። ደጉን ቀን ያምጣልን፣ ደግም የምንሰማ ያደርገን።